ሴቶች ለምንድን ነው በዚህ ደረጃ ያሉት? Still now top ናቸው፣ አንደኛ ደረጃ ናቸው ሳውዲዎች። ምክንያቱም ከሁሉም በላይ ክብራቸውን አስበልጠው ባሌ ከሚሉት ሰው ጋር ነው የሚኖሩት። Even እንኳ ባይኖሩ እንኳ ከባሎቻቸው ጋር ልጆቻቸውን በአፍንጫቸው እንደዚህ አሳድገው አገራቸው ልከው ስራ እየሰሩ ልጆቻቸውን ያሳድጋሉ። ከክብራቸው ጋር ናቸው። በየሜዳው አይንጠለጠሉም። የራቁት ቪዲዮ ተያዘብኝ አይሉም። ይሄ መድኃኒት ተገኘብኝ አይሉም። እከሌ ወሰደኝ አመጣኝ ወረደኝ የለም። Boyfriend girlfriend የለም። ውሰደኝ አምጣኝ የለም። ቀልሰኝ የለም፣ የለም፣ አይገኙም እዚህ ቦታ ላይ። እኔ ስንት ጊዜ ቤሩት ምናምን ኳታር፣ ኩዌት ምናምን እንዳጠሩ እንዳጠሩ ጸጥ ረጭ ያለ ሰላም ያለበት ቦታ ነው። አለቀ። እዚህ ግን የምን እግራችሁን መስቀል ነው? የምን መሰቃቀል ነው? የምን እንደዚህ አይነት ነገር መሆን ነው? አሁን እንደዚህ ተናግሬ ተናግሬ በኋላ ድምፄን ስሰማው እንደው ምን አይነት ፍጥረት ነሽ ሳሪ በራስሽ እላለሁ። ምን አናደደሽ? ለምን ትቃጠያለሽ እላለሁ። ስሰማው በኋላ የተቀረጸው ኧረ እባካችሁ እባካችሁ እንኑርበት። ሰው ለራሱ ሱቅ ከፍቶ የራሱን ህይወት ሺት አንጠልጥሎ ቅባት አንጠልጥሎ ይሸጣል። እናንተ እግራችሁን በየሜዳው እያንጠለጠላችሁ ኑ ድረሱልን ትላላችሁ። እንዴት ነው የሚሻላችሁ? ቆይ እናንተ እንዴት አይነት ፍጥረቶች ናችሁ? የራሳችሁን purpose አትፈጥሩም እንዴ? ከወንድ ጋር ጥልጥል እንደው ከወንድ ጋር ሙተን እንገኛለን። አዳራችን ከወንድ ጋር ይሁን፣ ውሏችን ከወንድ ጋር ይሁን። ከዛ ደግሞ ፊልም መቀራረጽ ይልቅ የህንድ ፊልም እኮ ነው የሚመስለው። የህንድ ፊልም እኔም አንዳንድ ጊዜ አላይም። የህንድ ፊልም ነው የሚመስለው። እንደዚህ ፈክኜ ልሙት እኔ እመቤቴ እንደው ቤዝ እያረጋሽ ትሙት። እኔ በቃ እንደው እንዴት አይነት ጉድ ነው! እንዴት አይነት ዕዳ ነው የገባ ነው በእመቤቴ። እንደው ምን ይሻላችኋል? አይ ፈርዶሴ ልሳምሽ ውዴ።
ከዚህ በፊት በእንደዚህ አይነት ዙሪያ በዱባይ ሴቶች ብዬ ቪዲዮ ሰርቼ ነበረ። ያኔም ደግሞ ሲናገር ሁሉንም ሴቶች ሳላካትት ነበር የተናገርኩት። ብዙ ልጆች ከአንድ ሁለት ሶስት comment ላይ ቢስሚላህ ረህማን ረሂም እኔ እንዴት እንደተሳደቡኝ ቢታውቁ ማለት ነው። እኔ comment ኣችሁን እዚህ ጋር አምጥቼ ከእናንተ ጋር እንትን መመላለስ አልፈልግም፣ ግን እህቶቼ ባካችሁ ራሳችሁን ጠብቁ ማለት ነው። ማንኛውም ነገር እኔ ቪዲዮ እዚህ ጋር አምጥቼ ስሰራ ትምህርት ለሚሆናቸው እንዲሁም ደግሞ ላላወቁት እንዲያውቁ እንጂ እኔ የማንንም ሴት ክብር ዝቅ ለማድረግ ፈልጌ አይደለም። እና ዱባዮች በብዛት በብዛት መጥፎ ስራ ላይ የተሰማሩ ናቸው ማለት ነው። ሌሎቹ ግን አንገታቸውን ደፍተው ኢጃዛ ምን እንደሆነ ሳያውቁ ወላሂ ላዚም ምንም ነገር በቃ ውጭ ምን እንደሚካሄድ የማያውቁ እህቶች አሉ ማለት ነው። አንገታቸውን ደፍተው ራሳቸውን አስከብረው ተከብረው መብትና ግዴታቸውን አውቀው የሚሰሩ እህቶችም አሉ። እንደዛውም ሆኖ ግን የሌሎቹንም እንደዚህ አንገታቸውን ደፍተው ኢጃዛ ምን እንደሆነ የማያውቁትን ስራቸውን በስነ ስርዓት የሚሰሩትን ቤተሰቦቻቸውን የሚያስተዳድሩ ራሳቸውን ክብር ዝቅ አድርገው ብር የሚያገኙ እንዲሁም ደግሞ ክብራቸውን ጠብቀው ክብራ ዝቅ ሳይሆን ክብራቸውን ጠብቀው ራሳቸውን አክብረው ግን ዝቅ ብለው ሰርተው ሀቅ የሚያገኙ የራሳቸውን በሰው ሀቅ የማይተዳደሩ በራሳቸው ሀቅ የሚተዳደሩ እህቶችም እንዳሉ ይታወቃል። እና ግን እንደዚህ አይነት አረመኔዎች እየወጡ እየተልከሰከሱ ከወንድ ኋላ ኋላ እየሄዱ እንደፈለጉ ከሆኑ በኋላ እንዲያደረገኝ ብሬን ተበላው፣ እንዲሁም ደግሞ እኔን ትቶኝ ሌላ ሚስት ጋር ሄደ፣ ሚስት እንዳለው አላውቅም ነበረ እያሉ ራሳቸውን ክብራቸውን ዝቅ ያደርጋሉ ማለት ነው። ሌሎቹም እህቶች ደግሞ በዱባይ በአንዳንድ አረመኔ ሴቶች ምክንያት ሌሎቹም እህቶች ስማቸው ይጠፋል ማለት ነው። እና እህቶቼ እዚህ ጋር አንዳንድ ጊዜ ስለ ዱባይ ሴቶች አንዳንድ ሁሉም እያልኩ አይደለም። ከዚህ በፊት እንደምታውቁት ዱባይ ላይ አንዳንድ live ላይ ይወጡና ዱባይ የሳውዲ ሴቶች እኮ ልጅ መፈልፈል እንጂ ሌላ ነገር አያውቁም። እኛ እኮ ብር እንጂ ወንድ ጋር አንሄድም፣ ራሳችንን አክብረን ብራችንን ነው የምንይዘው። እንትን ሳውዲዎች ደግሞ መፈልፈል ብቻ ነው የሚያውቁት። ልብስ ካርጎ እንደሚያደርጉት ልጅ ነው ካርጎ የሚያደርጉት፣ ልብስ ነው በካርቶን እንትን ልጅ ነው በካርቶን የሚልኩት ብለው የሳውዲን ሴት ክብር ዝቅ ሲያደርጉ ነበረ ማለት ነው። አያችሁ፣ ዛሬ ጊዜው ተገልብጦ ወደ እናንተ ጋር ነው የሄደው ማለት ነው። እህቶቼ አንዳንድ ጊዜ በመጥፎ ነገር ሳይሆን አሁን ልጅ መውለድ መጥፎ ነገር አይደለም። ልጆች የሚወልዱትም ደግሞ በዝሙት አይደለም አግብተው። አንድ ደግሞ ምን አለች መሰላችሁ comment ላይ የሳውዲ ሴቶች እኮ ለኒካቸው ራሳቸው ነው ብር የሚልኩት፣ ወንዶች ብር አያወጡም ማለች። እንዴት አወቅሽ ይህንን ነገር? እንዴትስ እንደዚህ እንደሚደረግ በምን አወቅሽ ነው እኔ ግራ የገባኝ ነገር። ሳውዲዎች እኮ ለወንድ ብላችሁ ብር ነው የምትሰጡት እና ለኒካ እናንተ እሱ ሳይሆን ብር የሚልከው እናንተ ነው የምትልኩት አለች ማለት ነው። እኔ እንደዚህ አድርጌ አላውቅም። እኔ ባሌ እኔን ሲያገባኝ የኒካ ብር ራሱ ልኮ ለቤተሰቦች የሚያስፈልጋቸውን ሀቃቸውን አማልቶ የኔን ሀቅ አማልቶ ሁሉ ነገር አድርጎ ነው ያገባኝ።
ገባችሁ? ስለዚህ ለራሳችሁ የምታደርጉትን ነገር እኛ የምናደርገው እንዳይመስላችሁ። ሳውዲዎች በጣም ክብር ያላቸው፣ በጣም ራሳቸውን አስከብረው፣ እንዲሁም ደግሞ ሲወልዱም በዝሙት ወይም ደግሞ እንዲሁ ማቅጠው ወይም ደግሞ እንደዚህ ከወለዱ በኋላ ደግሞ ልጃቸውን ሜዳ ላይ አይጥሉም ማለት ነው። ሰው ቆሻሻ ላይ አይጥሉም። ወንዶች እንኳን አግብተው፣ መጥፎ ወንድ እንኳን አግብተው በትዳራቸው ደስተኛ ካልሆኑ ወይ ደግሞ ሊለያዩ ይችላሉ፣ ወይም ደግሞ ትቷት ሊሄድ ይችላል። ግን ልጇን አውጥታ ሳትጥል፣ የማንንም እጅ ሳታይ፣ ሚዲያ ላይ ወጥታ እንዲሆንኩኝ ሳትል ምንድን ነው የምታደርገው? ወገቧን አስራ፣ ገባችሁ? ወገቧን አስራ ልጇን አዝላ አረብ ቤት ስራ ገብታ የምትሰራ ሴት ናት ማለት ነው። የማንንም እጅ ሳታይ፣ ማንንም ሳትለምን ለራሷ ሰርታ የምትተዳደር ሴት ናት ማለት ነው። ጀግና ሴት ማለት ነው። እና ከዱባይም መጥፎ እንዳሉ ሁሉ ሳውዲም ውስጥ መጥፎዎች ሊኖሩ ይችላሉ። ግን በብዛት ጥሩዎች ነው የሞሉት። ገባችሁ? በፊት በጣም ነበረ አንዳንድ መጥፎ መጥፎ ነገሮች ነበሩ። በአሁኑ ሰዓት ላይ ደግሞ የሳውዲ ሴቶች ነቅተዋል። ብዙ ትምህርት ተምረናል እኛ ማለት ነው። እንደ በፊቱ እንትን አንልም። ገባችሁ? ስራችን ላይ ነው የምናተኩረው። ወንድ ጋር አንሄድም፣ ለወንዶች አንወርድም። በቃ ራሳችን አስከብረን ተከብረን ነው ያለነው ማለት ነው። እና አንዳንዶቹ ወንድ ፍለጋ ኢጃዛ የሚሄዱ አሉ ምናምን። እና እባካችሁ እህቶቼ ራሳችሁን ጠብቁ። የጊዜያዊ ስሜታችሁን ብቻ መከተል ሳይሆን ራሳችሁን አክብሩ ማለት ነው። የሚያገባችሁም ወንድ ደግሞ ከፈለጋችሁ በስነ ስርዓት ኒካ አስሮ ያግባችሁ። አግብቷችሁም ደግሞ ከተለያያችሁ ሰው እንደሚለያይ ነው የምትለያዩት። ግን ምንም ኒካ ሳያስርልሽ ምን እንደሆነ ሳታቂው social media ላይ ወይም ደግሞ ስልክ ላይ የተዋወቅሽውን ሰው ነይ ሲልሽ ለሱ ብለሽ የምትወርጂ ሴት ምን ሆናችሁ ነው እህቶቼ? ምን ነክቷችሁ ነው? ወላሂ ነው የምላችሁና እባካችሁ እህቶቼ በራሳችሁ ስልክ በራሳችሁ እጅ ራሳችሁን ቀርጻችሁ ራሳችሁን ወጥመድ ውስጥ የምትከቱ እህቶች ምን ነክቷችሁ ነው? ምን ሆናችሁ ነው? ማንም ሳያስገድዳችሁ እኮ ነው። ስልካችሁ ላይ እኮ ነው ቀርጻችሁ ራቁታችሁን የምትልኩት እህቶቼ። ወላሂ በራሳችሁ ስልክ በራሳችሁ እጅ እንዴት አደጋ ላይ ትወድቃላችሁ? ለምን ለምን እስኪ አስቡት ማለት ነው። እና ለወንድ ልጅ አላህ አክብሮና እንትን ነውርሽን ደብቆ የከለቀሽን ስልክሽን አንስተሽ ራቆት ልብስሽን አውልቀሽ ራቆትሽን ፎቶ ስትነሽ አታፍሪም? ለራስሽ አታፍሪም? ትንሽ እኔ ወላሂ ነው የምላችሁና ሻወር ሶስት ራሱ አፍራለሁ። በሙሉ አይኔ ገላዬን አላይም፣ አፍራለሁ። እናንተ ግን ካሜራ ላይ ቁጭ ብለኝ ካሜራ ደቅናችሁ ራቆታችሁን ሆናችሁ ሳታፍሩ እሱን ደግሞ አንስታችሁ ወስታችሁ ለወንድ ልጅ እንዴት ራሳችሁን አደጋ ላይ ትጥላላችሁ? በራሳችሁ እጅ በራሳችሁ ስልክ። ከዛ በኋላ ደግሞ ሚዲያ ላይ ትወጡና እሪ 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 እሪ። ማንም እኮ እጅሽን ደብድቦ ወይም ደግሞ መጥቶ በግድ አስገድዶ የቀረጸሽ የለም እኮ። ራስሽ አንስተሽ ለወንድ ልጅ ልከሽ ወደድኩሽ፣ አፈቀርሽ። እሱ ከአንቺ የሚፈልገው ነገር የአንቺን የሆነ ነገር አንቺን የሚይዝበት ነገር ነው የሚፈልገው ማለት ነው። አንቺን የሚይዝበት መንገድ በቃ አንቺን በቃ እጅ ውስጥ የሚያስገባበትን መንገድ ነው የሚፈልገው ወንድ ልጅ ማለት ነው። አንዳንድ እውነት ደግሞ ለክብርሽ የሚጨነቅ፣ እውነት የሚወድሽ፣ እውነት የሚያከብርሽ ወንድ ደግሞ እንደዚህ አይነት ልክስክስ ነገር፣ እንደዚህ አይነት ነውር ነገር፣ እንደዚህ አይነት ክብርን ዝቅ የሚያደርግ ነገር በፍጹም በፍጹም አይጠይቅሽም። ስለማትወጂኝ ነው እና ብትወጂኝ ኖሮ ራቆትሽን ፎቶ ትልክልኝ ነበር። አደለም። ይሄ ውዴታ አደለም። ይሄ ፍቅር አደለም። ይሄ ሰይጣን ነው። ይሄ የሆነ መጋኛ ገጭቷችሁ ነው። ገባችሁ? ስለዚህ ራሳችሁን አደጋ ላይ አትጣሉ። ተጠንቀቁ እህቶቼ። በራሳችሁ እጅ እኮ ነው ክብራችሁን ዝቅ የምታደርጉት። በራሳችሁ እጅ እኮ ነው ወጥመድ ውስጥ የምትገቡት እህቶች። ኧረ ተዉ። ቢስሚላሂ ራህማን ረሂም። አልሙሂም ሀባይቢ፣ የእውነት የሚወድሽ ወንድ ከጎንሽ ሆኖ ክብርሽን ጠብቆ አንቺን ክብር የሚነካ ነገር አያደርግም። የእውነት የሚወድሽ ከሆነ አግብቶሽ በሐላል መንገድ ከዛ በኋላ በስልክ ሳይሆን በአካል የፈለጋችሁትን ነገር አድርጉ። ግን ስላፈቀርሽው ስለወደድሽው ብቻ ራቆትሽን ፎቶ ካላክሽልኝ የሚልሽ ወንድ እሱ አንቺን ወዶሽ ሳይሆን ገላሽን አንቺን ወጥመድ ውስጥ የሚያስገባበትና አንቺን በእጁ የሚያደርግበት ነገርና የአንቺን የሆነች ነገር ይዞ አንቺን ማብጠልጠል የሚፈልግና ከአንቺ ጥቅም የሚፈልግ ወንድ ነው ይህንን ነገር የሚፈጽመው ማለት ነው። እና ክብራችሁን ጠብቁ፣ ተማሩ፣ እስኪ ተማሩ። አሁን እኮ አንዷ ወታ ከኔ ተማሩ ብላ ስትናገር ሌላይቱ ትደገማለች። ቆይ ምናችሁን ነው የሚያማችሁ? ጭንቅላታችሁ አይሰራም ነው? ምን ሆናችሁ ነው? ምን አክቷችሁ ነው? ቆይ ሌሎች ወጥተው ተው ተጠንቀቁ እያሉ አንቺ ሄደሽ የምትደገመው ለምንድን ነው? ነይ ስላለሽ አሁን ለምሳሌ አፍቀረሽዋል፣ ወደሽዋል፣ ኒካ ምንም ሳታስሩ ቤተሰብሽ ሳያቅ አንቺ ስለወደድሽውና ስላፈቀርሽው ብቻ ሄደሽ በሱ እጅ ገባሽ። ሄሽ በራስሽ እግር ብርሽን ከፍለሽ ታክሲ ከፍለሽ ሄሽ። ከሄድሽ በኋላ ምን እንደሚፈጠር የታወቀ ነው። ግን ከዛ በኋላ ደግሞ አስገድዶ ለፍሬ አስገድዶ ሳይሆን ራስሽ በራስሽ በፍላጎትሽ ሄደሽ በእጁ ነው የገባሽለት። ገባሽ? እኔ ወላሂ በእናንተ ቦታ ቢሆን አላህ ከእንደዚህ አይነት እርጌ ይጠብቀኝና የእውነት የሚወድኝና የሚፈልገኝ ከሆነ አባቴ ጋር ሄዶ ስልክም በስልክም ቢሆን ኒካ አስሮ ከዛ በኋላ በሐላል መንገድ እንጂ የሚሄደው እኔ እሱ ቤተሰቤ ሳያውቅ ስለወደድኩት ብቻ ነይ ስላለኝ ብቻ ነይ እንገናኝ ስላለኝ እንዴት ነው? ቆይ ነይ እንገናኝ ሲልሽ አንቺ የሚፈልግሽ ከሆነ እኮ ሸሪዓዊ እይታ ከፈለጋችሁ ኢጃዛ ቤት ሰው ባለበት ኢጃዛ ቤትሽ መጥቶ ይሽ ከፈለገ ነው እሱ ሸሪዓዊ እንትን ግዴታ በአካል መገናኘት አለብኝ ካለ ከስራ ቦታ እሱ ጋር አይደለም መሄድ ያለብሽ። እሱ ጋር ስትሄጂ እኮ በእጁ ነው ሄደሽ እየገባሽ ያለሽው። ኢጃዛ ቤት እኮ ዘመድ እኮ አለሽ። ዘመድ ጋር መጥቶ ይሽ ከፈለገ ከዛ በኋላ ኒካችሁን አስራችሁ ከተዋደዳችሁና እሱ የሚፈልግሽ እሱ የሚወድሽ ከሆነ በቃ በሐላል መንገድ ሸሪዓዊ ይታይሽ። ከዛ በኋላ ተጋቡ ማለት ነው። ከዛ ውጭ ግን እና ያለኝ ሄድኩኝ፣ ክፍል ወሰደኝ፣ አስገድዶ ሊደፍረኝ ሞከረ፣ እኔ እምቢ አልኩት። ከዛ በኋላ እንትን በስልክ እንትን በቻርጅ ስልክ እየመታ ራቆቴን አስደረገኝ፣ ቪዲዮ ቀረጸኝ። ኧረ ጉድ እኮ ነው። ለማንኛውም حبايبي like አድርጉ።